ዛሬ እንግዳ እንግዲህ ከበር እንግዲህ ሜሪ የት ሄደች እንዳትሉ ተመልካቾች፣ እንግዳችንን ልትቀበል ወደ ውጭ ወጥታለች። ዛሬ እንግዲህ በክብር እዚህ ጋብዘነው ነገ ጉዞ ያደርጋል ወደ ፓሪስ። ከዛ በፊት ግን እንግዲህ ለፋና ቴሌቪዥን የተወሰነ ነገር ብታወራን ብለነው በጋበዝነው መሰረት እዚህ ተገኝቷል። ረዳት ኮሚሽነር ሁሴን ሽቦ ነው። ከእሱ ጋር ነው ቆይታ የምናደርገው። ከዚህ በፊት እንግዲህ ለበርካታ ጊዜ ኦሎምፒክ አትሌቶችን ይዞ በመሄድ በርካታ ሜዳሊያዎች ኢትዮጵያ እንድታገኝ፣ ሞገሷ እንደተጠበቀ እንዲቆይ ያደረገ አንዱ አሰልጣኝ ነው። ከሱ ጋር ነው እንግዲህ ዛሬ ቆይታ የምናደርገው።
ልክ ነው። ኢትዮጵያ ውስጥ ስመጥር የሚባሉ፣ ኢትዮጵያ ውስጥ ብቻ አይደለም፣ በዓለም መድረክ ስመጥር የሚባሉ ከኃይሌ ገብረስላሴ፣ ደራርቱ ቱሉ፣ እነ ጥሩነሽ ዲባባ፣ እነ ስለሺ ስህን ጨምሮ በርካቶች በሱ ስር ሰልጥነዋል፣ ባለድልም ሆነዋል። ሀገራችን በዓለም አቀፍ መድረክ ስሟ ከፍ ብሎ እንዲጠራና ሰንደቃችንም እንዲውለበለብ ምክንያት የሆኑ ናቸው። እንግዲህ እነሱ ሮጦ ያሸንፉ እንጂ ከጀርባ ደግሞ እነዚህ አሰልጣኞችም አብረው የመሮጥ ያህል ነው።
አዎ።
ለምሳሌ ማራቶን 2 ሰዓት ከምናምን የሚፈጅ ከሆነ ያንን 2 ሰዓት ዝም ብለው አይደለም የሚቀመጡት፣ ጭንቀቱ ሁላ ይበልጣል። 2 ሰዓት ምናልባት በደንብ ነው።
እነሱ በጭንቅላታቸው ይሮጣሉ። እነዛ በአካላዊ ሩጫ ነው የሚያደርጉት።
በአካላዊ ሩጫም ይደረጋል። እነዚህ ነገሮች ባለድል እንድንሆን ምክንያት የሆኑ ሰዎች አሉ። ከነዛ መካከል አሰልጣኞቻችን አሉ። ዛሬ በተለየ መንገድ እንግዲህ ቤተኛ ነው ኮሚሽነር ሁሴን አዎ፣ በእኛ ቤት በፋና ቀለማት ከዚህ በፊትም አብረን ቆይታ አድርገን ነበረ።
በተለያዩ ዝግጅቶች።
በፓሪስ ኦሎምፒክ ደግሞ እሱ የሚጠብቀውን የነበረውን ዝግጅት በተመለከተ እዚህ ይመጣና አብሮን ቆይታ አድርጎ ደግሞ የሚነግረን ነገር ይኖራል። ምክንያቱም የኛ ታላላቅ የሚባሉት አትሌቶች በሙሉ እሱ ስር የሰለጠኑና ምናልባት ደግሞ ገና አዳዲስ ወጣቶች ደግሞ በዓለም መድረክ ያልተመለከትናቸው እንድንመለከታቸው ምክንያት የሚሆነው ሰው ስለሆነ እስከዛሬም ድረስ በአሰልጣኝነቱ አብሮ አለ። ከ30 ዓመታት በላይ በኢትዮጵያ አትሌቲክስ ውስጥ ስም ያለውና እያሰለጠነ ያለ ታላቅ ይኸው ገብቷል።
ስናማህ መጣ። እድሜ ረዥም ነው። እንኳን ደስ አለ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። በጣም አመሰግናለሁ። ሰላም ናችሁ?
ሜሊ፣ አንቺም እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ታላቅ ሰው ነው ይዘሽልን የመጣሽ።
በክብር ቦታዋ ላይ
በቆንጆ አበባ ነው የተቀበልሽ።
አዎ፣ በጣም በጣም።
አረፍ በሉ።
ሰላም ነው ኮማንደር ብለን ሳንጨርስ ረዳት ኮሚሽነር መጥቷል።
አለን።
ከዚህ በፊት እንግዲህ ምናልባት በ3 ወር በ6 ወር እያለ አንድ ድል በተገኘ ቁጥር ወይም በተለያየ አጋጣሚ እድገቱ እየመጣ ረዳት ኮሚሽነር ጋር ደርሰናል።
ደርሻለሁ።
ይደርስ። እንኳን ደስ ያለ። በዚሁ አጋጣሚ ደግሞ ይቀጥላል ብለን እናስባለን።
እንኳን አብሮ ደስ ያለ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም ደስተኞች ነን እንግዳችን ስለሆንክ ዛሬ። ያው ኦሎምፒክን አንስተን በስፋት አንተን አለማንሳት፣ አንተን አለማክበር፣ አንተን አለመጥራት አንችልም። ስለመጣ ጊዜህን ስለሰጠህን እጅግ አድርገን እናመሰግናለን። ነገ ተጓዥ ሆኖ ነው እንግዲህ እዚህ ስቱዲዮ የመጣው።
መግቢያችን ላይ እንግዲህ ለፋና ቀለማት ቤተሰቦቻችን ጎፋ የተከሰተው ነገር አለ። እሱን ምክንያት በማድረግ እኛም ዛሬ ዕለታችን ስናሳልፍ ይህንንም እያሰብን አብረን ቆይታ ስለምናደርግ እዚሁ እንደመገኘት አንተም ጥቂት ነገር መግቢያችን ላይ እሱን እናንሳና ምን ተሰማህ የሚለውን ጉዳይ ከዛ በኋላ ወደ ጨዋታችን እንገባለን።
እሺ፣ አመሰግናለሁ። ያው በመጀመሪያ ደረጃ ስለጋበዛችሁኝ እንግዲህ በራሴና በሚሄደው የልኡካን ቡድን ስም እጅግ አመሰግናለሁ። ሌላ በእርግጥ አሁን በጎፋ በሀገራችን ላይ የተከሰተው አደጋ እጅግ በጣም አሳዛኝና የኢትዮጵያን ሕዝብ ልብ የሰበረ ሀዘን ነው። እንግዲህ ሁላችንም እንደ ዜጋ በጣም ነው የምናዝነው። ቤታችን እንደገባ ሀዘን ነው የምንቆጥረውና እዛ ህይወታቸው ያለፈ ቤተሰቦቻችን ናቸውና በጣም ትልቅ ሀዘን ነው የሚሰማን። እንዲሁም ደግሞ የኢትዮጵያ መንግስትም ለዛ ለተጎዱ ወገኖቻችን የ3 ቀን እንግዲህ ብሔራዊ የሀዘን ቀን ማወጁ በጣም ትልቅ ነገር ነው። በዚህ አጋጣሚ መንግስታችንን በጣም ማመስገን እንፈልጋለን። እንደ አጠቃላይ እኔም እንደ አንድ ኢትዮጵያዊ በጣም አዝኛለሁ። ለተጎዱ ቤተሰቦቻቸው መጽናናትን፣ ለኢትዮጵያ ሕዝብ መጽናናትን እመኛለሁ። አመሰግናለሁ።
እሺ፣ ያው በተለያየ
እና ያም 2 አመቷን ጠብቃ ከቻለች እሷንም ከዛ በኋላ እንዲህ ያልኩ አሁን እንግዲህ ሲድኒ ጋር ደረስን እና አትላንታ ያው ምክትል መቶ አለቃ በፋጡማ ውጤት ነበር የተሾምኩ ያለው። ከዛ ቀጥሎ ያለው ሲድኒ ሲድኒ ሲመጣ ያው አራት ወርቆች ተገኙ። እኔም ተካፈልኩ፣ እነ ደራርቱ አመጡ። ከዛ እሱንም ጊዜ ሻምበልነትን jump አድርጎ የሻለቅነት ማዕረግ ተሰጠኝ። ሻምበልነቱን jump አድርጎና የሻለቅነት ማዕረግ ተሰጠኝ። እንዲህ ያሉ በአቴንስ ማገኘው ቤጂንግ ላይ ሌተናል ኮሎኔል፣ ሙሉ ኮሎኔል ሆንኩ። ከዛ በኋላ ለብዙ አመታት በማዕከል የፌዴራል ማረሚያ ማዕረጎች እንደምታውቁት አንድ superintendent፣ አንዱ ኮሎኔል እንደዚህ እየተባለ ቆየ። ለብዙ ጊዜ ከቆየ በኋላ አሁን ዋና ሱፐርኢንተንደንት ወይም ደግሞ ኮማንደር ሆኜ፣ ሙሉ ኮማንደር ሆኜ ለ12 አመት ቆየሁ። ለ12 እኔ እንግዲህ አሁን እንደ መጀመሪያ ፍጥነቴ ኮማንደር ጋር ደርሼ ይሄ አሁን ረዳት ኮሚሽነር ለመሆን 12 አመት ነው። ቢያንስ እኔ ከዛ በላይ ማሄድ ይችል ነበር። አሁን የዚህ የማዕረጎች መቃየር፣ የአለቆች መቃየር፣ የደንቦች መቃየር ያው ማዕረጉን በተከታታይነት እንዳናገኝ አደረገ እንጂ እኔ ከዛ በላይም ሙሉ ኮሚሽነር የመሆኛ ጊዜ ነበረ። የሆነ ሆኖ ያው ምንም አልቆጭም። ለኔ ይሄ በቂ ነው።
የፓሪሱ ደግሞ ምን በረከት እንደሚያመጣ አይታወቅም አይደለ? ሙሉ ከነ ክብሩ ሊሰጥ ይችላል። እንግዲህ መልካም ምኞታችንን እኛ በዚህ አጋጣሚ
ይሆናል። ስለዚህ ማዕረጌ ይህንን ይመስላል እና ከዛ በኋላ እንግዲህ ነው ባለፈ የረዳት ኮሚሽነርነትን ማዕረግ ፌዴራል ማረሚያ እነዚህ ጊዜዎቹን ጠብቆ በሰራዊት ውስጥ ካሉት senior ኮማንደሮች ለሀገር ባለውለታ የሆኑት ብሎ ለእኔና ለደራርቱ በሸራተን ሆቴል የዛሬ 2 ዓመት ረዳት ኮሚሽነር ለሁላችንም ሰጠን። በዚህ አጋጣሚ ያው እንግዲህ መስሪያ ቤትን በጣም እናመሰግናለን እና ደራርቱም። ስለዚህ እንደ አትሌቲክስ ቤተሰብ እንግዲህ እኔና እሷንና የሆን ነው። ስለዚህ ለዚህ በጣም ደስተኞች ነን። እንዳልሽውም እንግዲህ አሁኑን ምን እንደሚሆን አናውቅም።
የኛ ምኞት ደግሞ ይደርሳል አይደል? ብዙ ጊዜ
በደንብ ይደርሳል። መግቢያችን ላይ በአበባ ነበር ሜሪ የተቀበለችው። እንግዲህ ስጦታ ብርቁ አይደለም ረዳት ኮሚሽነር። ምናልባት ማስታወሻ እንዲሆን ፋና ቀለማት ላይ ስለተገኘልን ዛሬ ይህንን እናበርክትና ከፍተን ደግሞ ብንመለከተው ጥሩ ነው።
ይከፈትልን እንግዲህ።
ላግዝህ።
እሺ። በጣም አመሰግናለሁ። በጣም አመሰግናለሁ።
በጣም ያምራል።
በጣም አመሰግናለሁ። ይህን ስጦታ ለኢትዮጵያ ሕዝብና ለልጆቼ አመሰግናለሁ።
ኢትዮጵያን ያው በስራ በሙያ እንድትከበር አድርገሃል። አንተም እንግዲህ ከብረህ ኖርልን እንላለን።
እሺ፣ በጣም ብዙ ገጠመኞች ይኖራሉ። 98 በላይ ሀገር እንደተጓዘ ሰው እኔ አዳኙ አሰልጣኝ ላይ አባብያ ነው በነገራችን ሌላኛው
አዎ፣ ሌላ ስሙ።
ከሰፈሩ ታሪኮች መካከል በጣም የገረመኝና የሳበኝ ገጠመኝ ደራርቱን ተጎድታ ተሸክሞ ወደ ሆስፒታል ለማድረስ እየሮጠ በዛ መካከል አስገራሚ ሰው ነበሩ። ገፍቷቸው ያለፋቸው ሰው ማንዴላ ናቸው። እና ወደ ኋላ ተመልሶ ቆይቶ ሰዎች ነግረውት ማንዴላን እኮ ነው የገፋው የደቡብ አፍሪካውን ፕሬዝዳንት ነው እንደዛ ነው ምናምን ብሎ፣ ትልቁ ነገር ሰዎች በተለያየ መንገድ ሊጎዱ ይችላሉ። እስከ መሸከም ከዛ በኋላ ደግሞ እነዛን ሰዎች ለማዳን የሚደረገው ጥረት ሌላም ነገር ሊያሳይ ይችላል እና እንደዚህ አይነት በጣም በርካታ አጋጣሚዎች ሊኖሩ ስለሚችሉ ጥቂት ከተመልካቾቻችን ጋር መካፈል የምንችለው ሌላ ታሪክ ብትደግምልን ደስ ይለናል። ምናልባት በተለይ
አዎ፣ ይሄ ራሱ በጣም ትልቅ ታሪክ ነው። እንዳልከውም አጋጣሚ ኬፕታውን የዓለም ሀገር አቋራጭ ነበርና ኃይሌ አራተኛው ወጣበት ጊዜ ታስታውሳለህ። ደራርቱም 8 ኪሎ ሜትር የአዋቂ ውድድሮች ነበር። እየመረች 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 የኋላ እግሯ ከዚህ ባተዋ ከዚህ እስከዚህ ዛሬም አልዳነ እና እሷ አላወቀችም። በ spike የምንለው ጫማ አለ፣ እሾህ ጫማ ነው፣ ይቀደዳል። እግሯ በሙሉ መቀደድ ብቻ አይደለም፣ ጫማ ከላዩ ላይ ይወልቅና እሷ ያን ጫማ ለማውለቅም እንደገና ለማድረግም ጊዜ እየመረች እያለች ሌሎቹ ቢያንስ የ100 ሜትር ያህል 200 ሜትር ጥሏት ይሄዳሉ። አሁን ያንን ጫማ እንደምንም አድርጋ ሮጣ ስትጨርስ ትወርቃለች። አራተኛው አንደኛ የምትወጣው ውድድር ነው። የሚገርምህ ነገር ወደቀች። አጠገቧ ነበርኩና አሰልጣኛዋ ነበርኩና ሮጬ ሲያይ ደም በደም ጫማ ደም ሞልቷል። ጫማ ደም ሞልቷል። ከዛ በኋላ ጫማውን ከላዩ ላይ አወጣሁላትና ከዛ በኋላ ተሸክሜ ቀጥታ ወደ ክሊኒክ ነበር እሷ መውሰድ ያለብኝ። እንደ ዛሬ ኪሎዋ ያው 70 አካባቢ ያልደረሰም 70 በላይ ሊሆን ይችላል። አሁን የዛ ጊዜ ኪሎዋ ወደ 43 44 ኪሎ ነው። በጀርባዬ ላይ እንደ ሕፃን ልጅ ሾኮ እንደዚሁ ተሸከምኳትን እየሮጥኩ ወደ ክሊኒክ ስሄድ ኔልሰን ማንዴላ ከነ አጃቢዎቹ ጋር እንደዚህ ይመጣል። እኔ ወደ ክሊኒኩ በምንሄድበት ጊዜ በቃ እኔ ያው እሷን ተሸክሜ ያለው ምንም እኔ ፊት ለፊት ብቻ ነው የሚያየው፣ በጎን ያለውን አላለ። ገፍትሬ ያለፍኩ፣ ገፍትሬ ያለፍኩ። እዛ አድርሼ እሷን አሳክሜ በነገራችን ታክማም ከዛም ስንመለስ ከተርሚናል ተርሚናል በእግሯ ቆማ መሄድ አይችልም ነበር። የተሸከምኳት ፎቶ ራሱ አለ እና ለብዙ ጊዜ ነው የተሰቃየችው። እግሯም ዛሬም ምንድነው ይሄ ቁስል የሚመስል ሰንበር ነገር still እግሯ ላይ አለ እና ያን አደረግና ከዛ በኋላ ኔልሰን ማንዴላ እንግዲህ ያሸነፈን team ለመሸለም የመጣ ነው፣ የክብር እንግዳ ነበሩና አሁን ከዛ እንዴ ቅድም ምን እንዳደረግክ ታውቃለህ ወይ ይሉኛል። ምን? አንተ እኮ ገፍተህ ያለፍካቸው ትልቅ ሰው ነው ኔልሰን ማንዴላ ነው። ወይኔ ባገኘኋቸው እንደውም ጥሩ ነበረ። እና ስለዚህ ይሄ ነው እና ታሪክ ከእሷ ጋር ያለኝ ቁርኝት ይሄ ነው። እና ስለዚህ ኤርፖርት እዚህ እስክትደርስና ቤተሰብ ያው ቤተሰብ ነን እስክቀበላት ድረስ በጀርባዬ ነበር የመጣሁት። እኛ ቅድም ማነሻ ላይ ለአትሌቶች እስከዚህ ድረስ ቅርበት አለን የሚለው ለእሷ ያደረግነው እነ ኃይሌ ማታ ማታ አሁን psychological ነው እንጂ አሁን ማር እኔ ኃይሌን የሚቀባው ምንም ነገር ወደ ውስጥ የገባ ምን አይልም። ከዛ በኋላ ኃይሌንም ጠየቅኩት። አንተ ኃይሌ ያልኩት ምንድን ነው የምታስቀባኝ ይሄ ነገር ብዬ ስጠይቀው ዝም ብለህ ቀባ አንተ ምን ቸገረህ ይለኛል። አሁን ከዛ በኋላ ምስጢር አወጣ። ባለፈው የሆነ ሚዲያ ላይ አየሁትና እኔ ዝም ብዬ psychologically የሆነ ሰው ነው ቀባ ያለኝ፣ እኔ ምን እንደሆነ እኔም ራሴ አላውቀውም። እና ስለዚህ የማሯ ምስጢር እና ስለዚህ ምንም ነገር እና ስለዚህ ኃይሌ ማታ ሌሎቹ ሲተኙ በቃ እሱ አይተኛም ያስባል። እኔ ወጣት ነኝ እንዳልኩ ልጅ ነኝ። እኔን ይጠራኝና ና ይለኛል። በቃ አሸዋለሁ፣ እግሩን አሸዋለሁ። እስከ ዛሬ እንደ አሁኑ አይነት ማሴጅ እነዚህ ፊዚዮቴራፒስቶች አልበዙም፣ የለም፣ ራሳችን ነበር ሁሉንም ነገር የምናደርገውና የኃይሌም ቅርበት ይሄ ነው የምንለው። እነ ጥሩዬም እንደዛ ተወግቶ ጎናቸውን ይዞ በሚሮጡበት ጊዜ እና ስለዚህ ከጎናቸው ነንና ስለዚህ የደራርቱ ከኔልሰን ማንዴላ ከኬፕታውን ደቡብ አፍሪካ አገር አቋራጭ ጋር ያለን ግንኙነት ይህን ይመስላል። ቀላል ነገር አይደለም ለማለት ፈልጌ።
ስፖርት ሌላኛው ገጹ ደግሞ ሰዋዊ የሆነ part ኡ ነው የሚያሳየውና ከሁሉም ከውጤቱም ከምኑም በላይ ደግሞ እርስ በርስ ያላቸውን መደጋገፍ፣ እርስ በርስ ያላቸውን መከባበር የምናይበት ነው። ይሄ ደግሞ እንደ ታሪክ ሁሌም የሚነሳ ነው፣ ለቀጣይ ትውልዶችም የምናነሳቸው ነው እና ያው የኦሎምፒኩን ታሪክ ካነሳን በጣም ብዙ ነገር እናነሳለን። ከኦሎምፒክ ውጭ ያለውን ነገር ግን ለምሳሌ በዓለም አቀፍ የአትሌቲክስ ሻምፒዮን፣ የመላው አፍሪካ ጨዋታ ስለነበሩ ትዝታዎችና ስኬቶች እናንሳ።
አዎ፣ አንድ ጊዜ ያው እኔ ሁለገብ አሰልጣኝ ነኝ ብዬሻለሁ እና የማራቶንም አሰልጣኝ ነበርኩ እና እኔ ከ100 ሜትር እስከ ማራቶን ውርወራና ዝላይ፣ walking ን፣ decathlon ና heptathlon የሚባሉ ውድድሮች አሉ።
አጭር ርቀት ላይ መተህ ነበር።
እነዚህም በሙሉ አሰልጥኛለሁ። እና አንድ ወቅት አቴንስ የዓለም ሻምፒዮና ነውና እኔና ዶክተር ይልማ በርታ ነበር እና ማራቶን የምናሰለጥነው ከአትላንታ መልስ ነው እና የማራቶን ልኡካን ቡድንን ይዘን ወደዛ ሄድንና እሳቸው ነበርንና ስናሰለጥን ምን ይከሰታል? ሙቀቱ በጣም ከፍተኛ ነው። ሙቀቱ በጣም ከፍተኛ ነው። ከአትላንታ መልስ ፋጡማም እዚህ ታሸንፋለች ብሎ ዶክተር ይልማ መግለጫ ሰጥቷል። ሌሎቹም እነ ቱርቦቱም ሆኖ ጠንካራ አትሌቶች አሉ፣ እነ እልፍነሽ አለሙ። አሁን ከዛ በኋላ እኛ ልክ አቴንስ የመጀመሪያ ታሪካዊ የሆነች ቦታ ላይ 21 ማነሻ እዛ ይሁንና 21 ኪሎ ሜትር ወደዛ ሄደ 21 ኪሎ ሜትር እዛ ጋ ነው የምትጨርሰውና እኛ አብሮን ያው ማሄድ አንችልም። ልክ እንደዚሁ ቲቪ አብሬን እናይ ነበረና ዶክተር ይልማ ጋር ቁጭ ብለን አሁን የመጀመሪያ አንዱ ያቋርጣል፣ ስም መግለጽ አልፈልግም። እንዴ ልጆቹ ምን ሆኑ ይለኛል። ዝም አልኩት። ሁለተኛም ደገመ። ምን ነው ልጆቹ ሁሴን ይለኛል። ዝም አልኩት። ሶስተኛ አሁን ፋጥማ ጋር ደረሰና እሷም አቋረጠች። ስታቋርጥ ሌሎቹም ያቋርጡ ስታቋርጥ ምን ሆነች ይለኛል። አይ እንግዲህ አንተ ታሸንፋለች ብለህ መግለጫ የሰጠው አንተ ልጠይቅ እንጂ ምን ትጠይቀኛለህ? ሁሉም ያሸንፋል ብለህ እንትን ያልከው የአየሩ ሁኔታ አላወቅንም፣ የአየሩ ሁኔታ አልታወቀም የዛ ጊዜ እና ሌሎቹም ብዙ ናቸው ያቋረጡት። ቱርቦትሞ እሷም ማአት ልጆች ነበሩ ያቋረጡት እና ከዛ በኋላ ልጆቹ እንዳለ መጡ። ግማሹ በመኪና ተጭኖ መጣ፣ ግማሹ ሮጦ የተወሰኑ ገብቶ ጨረሱ። ሌላው አንዷ ልጅ በጣም አስታውሳለሁ፣ dehydrate ሆነች ሙሉ በሙሉ በቃ ሰውነቷ ምንም ስጋ የሚባል ነገር ደም ዝውውር ቀጥ አለ። በረዶ ውስጥ ገባች። ከበረዶ ከገባች በኋላ አስታውሳለሁ ዶክተር አያሌው ከኛ ጋር ነበረ። አሁን ልጅቷ በረዶ ውስጥ አስገብቴን አከለ አከለ አለሚቱ አለሚቱ ይላል፣ ጸጥ ትላለች ልጅቷ። Already ራሷን አታውቅም። እንዴ ልጅቷ እኮ ቆርክ ይሆናል፣ የሰውነቷ እኮ ደርቋል፣ እንጨት ነው። አረ ህይወቷ አለ ምናምን። ዶክተር አንተ ነህ ዶክተር፣ እስቲ check አድርጋት pulse rate ቷ ምናምን አልኩትና ስለዚህ አትሌቶቻችን አንዳንድ ጊዜ በውድድር ላይ የሚገጥማቸው ነገር በጣም ከባድ ነው። Dehydration እስከ ህይወት ማጣት ድረስ ያደርሳሉ። እስከ ደግሞ ሆስፒታል አድሮ ጧት ከውድድር ቦታ በአምቡላንስ ተወስዶ ሆስፒታል አድሮ ጧት ይመጡ አሉ። አንድ ጊዜም ኮትዲቯር የማራቶን team አምስት ልጅ ይዤ ሄጄ ከአምስቱ ሁለቱ ብቻ ሲጨርሱ ሌሎቹ እንዳለ dehydrate ሆኖ ወድቆ ሆስፒታል ምን ሆነ እሱ ነገር እኔ አንድ ልጅ አቋርጦ ይጠፋል። ሌሎቹ በአምቡላንስ መጥቷል። ሌሎቹም እዛ ከጨረሱም በኋላ faint አድርጎ ወድቋል። አንዱ ልጅ ወጥቼ አልመጣምና እሱን ፍለጋ ሲወጣ ጠቅላላ እንዳሉት በአምቡላንስ ወደ ሆስፒታል ተወስዷል። አሁን ወደ ሆስፒታል ይወሰዳሉ። ያንንም አጣው። ስመለስ እንደኛ አገር ምናምን የሚጠብቅ የለም፣ ባዶ ነው ስቴዲየሙ። አሁን ከዛ ለካ እሱንም ልጅ ወስዶት ሄዷል ወደ ሆስፒታል። የት ልጆችስ ብዬ ስጠይቅ ሆስፒታል ገብቷል። እሺ ሆስፒታል ውሰዱኝ። ሆስፒታል ስሄድ 10 ናቸው። 10ሩም እንደዚህ በመደዳ ሴቶቹ በሴቶች መኝታ ክፍል፣ ወንዶች በወንዶች መኝታ ክፍል፣ የኛ ልብስ ከላቸው ነጭ የበሽተኞች ልብስ በሙሉ ተሰክቶ በግሉኮስ ነው ያሉ በሙሉ 10ሩም በግሉኮስ። አሁን ከዛ በኋላ በጣም ማዘን። በረራችን ደግሞ ዘለት ማታ ነው የምንበረው። አሁን ልጆቹን ጋር አዘንኩ። በቃ ነፍሳቸው መትረፉ ብቻ ትልቅ ነገር ነው ብዬ አብረን ቁጭ ብለን እነዚህ ልጆች ጋር አሁን እየተጫወትን እንግዲህ 24 ሰዓት ግሉኮስ መውሰድ አለባቸው። 24 ሰዓት ግሉኮስ መውሰድ ነበረባቸውና አሁን ልጆቹ ምን ይላሉ? አብረን ቁጭ ብለን ያው አጋጣሚ የወለዱ ልጆች ሴቶችም አሉ፣ አትሌቶች አሉ፣ ማንታ የወለዱ ልጆች አሉ፣ ሌሎችም አሉና አንዷ በጣም ትዝ ይለኛል ግሉኮሱን እየጠጣች "ሴንዬ፣ እንደው ሞቼ ነበር ለልጆቼ ይህንን ግሉኮስ ሰላም ሆኜ እገባላቸዋለሁ" ትላለች። አንዷ "አልቀናል እኮ፣ ይሄ ግሉኮስ ለእኛ ትልቅ ነገር ነው" ይሉና እንደዛው አብረን አደርን። ወንዶቹም እንደዛ ስንጨዋወት አደርን። በማግስቱ ጠዋት አሁን ይሄንን ወጪ ማን ይከፍላል ብዬ ዶክተሩን ሄጄ ጠየቅኩ። ራሳችሁ ናችሁ የምትከፍሉ ትሉኛል። አሁን እኛ መጠባበቂያ ገንዘብ የተሰጠን ነገር የለም። ሽልማትም ያው ቆይቶ ነው የሚመጣ፣ ያገኙት ነገር የለም። አሁን ከዛ በኋላ ዶክተሩ ጋር ሄድኩና እንደዛ አለኝ። ልጆቹ ጋር ተመልሼ ልጆች ይሄ ክፍያ እኮ ራሳችሁ ክፈሉ ተብሏል፣ ምን ይሻላል ስላቸው ብድግ ያሉ እንዳሉ 10ሩም ግሉኮስ እንደያዙ። አንዷ እንደውም አንዱ ምን አለ መሰለህ፣ እኔ coach መጀመሪያም አልታመምኩ፣ በጉልበት ነው ይዞኝ እዚህ ያመጡኝ፣ በፍጹም አለ። አንዷም ያው አብዛኞቹ ኦሮሞ ናቸው። አንዷ ብድግ አለች፣ ነራብቅስ ያለች በኦሮምኛ። አንዷ ንቀልልኝ አለች። አረ እኔ ሐኪም አይደለሁም፣ እንዴት ነው የምነቅለው? ቆዩ እስቲ ተረጋጉ፣ በቃ ተነሱ፣ ብድግ አሉ ግሉኮሳቸውን እንደያዙ። አሁን ከዛ ዶክተሩ ጋር ሄድኩና ዶክተር እኛ የምንከፍለውም የለንም፣ ስለዚህ ንቀልላቸው፣ ልጆቹ ይነቀልልን ብለዋል አልኩት። አረ ይሞታሉ ከተነቀለ፣ በፍጹም ይሞታሉ አለኝ። ነገርኩና አረ ልጆች ትሞታላችሁ ተብላችኋል፣ እንሙት በቃ በሷችን ይሻላል ከዚህ ከግሉኮሱ የኛ በሷችን በጠጣን ግማሹ በሷችን በጠጣን አሉ። ከዛ ዶክተሩ ትፈርማለህ ከሞቱም? አዎ ግጥም አድርጌ ፈርም ሊፈርም ልጆች ፈርም ግጥም አድርጌ ፈርሜ ከሆስፒታል ያወጧቸው ትዝ ይለኛልና ይሄ ቀላል ነገር አይደለም። ልጆቻችን የሚከፍሉት መስዋዕትነት ሰው አሁን እዚሁ ቁጭ ብሎ በሰው ላይ ይፈርዳል። አካል እንዴት አቋረጠ? እሱ ማቋረጠ ነው ስራው። የቀን ጀግና እንጂ የሰው ጀግና የለም። የአየር ሁኔታ ነው የሚወስነው። ልጆቻችን በጣም ይሰራሉ፣ በጣም ይደክማሉ። ከነሱ በላይ ክብርም ዝናም የሚያገኝ የለም። ስለዚህ በጣም ነው የሚሰማቸው እነሱን። እንደውም ሲያቋርጡ ከሰሩት በታች ውጤት ሲያስመዘግቡ ማበረታታት ነው የሚገባን እንጂ መተቸት በጣም አበረታታም፣ በፍጹም አይጠበቅም። በጣም ነው የሚደክሙት። በጣም ሌት ተቀን ሰውነታቸውን አይታል ድርቅ ብሎ እንደ እንጨት ወዶ አይደለ፣ ለዓላማ ነው። የዓላማ ቀላል ነገር አይደለም። ልክ ወታደር መስዋዕትነት እንደሚከፍል ሁሉ በደሙ በአጥንቱ አትሌቲክስን በእውነት ለራሳቸውም ለሀገራቸውም የሚከፍሉት መስዋዕትነት really በቀላል የሚገመት ነገር አይደለም። አሁን እኛ ይኸው ሆቴል ከገባሁ 2 ወር ተኩል ነው። ቢያንስ እኔ 3 4 ቀን ነው ህጻን ልጆች አሉኝ ቤት ያልገባሁ፣ እነ ሌሎቹም እንደዛ አልገቡ እና ስለዚህ ይሄንን የሚከፍሉት መስዋዕትና ለዓላማ ነው። አትሌቲክስ ጋር ያለው የዓላማ ጽናት በቃላት የሚገለጽ አይደለም። ስለ እውነት በቃላት የሚገለጽ ነገር አይደለምና ስለዚህ አንዳንድ ጊዜ ልጆቻችን በሚያቋርጡበት ጊዜ ይሄ እሱ እንደዚህ ነው፣ ሄዶ ቢነግድ ይሻላል፣ ከብት ቢጠብቅ ይሻላል፣ ምን ማውጡ ብዙ አይነት አቃቅር፣ ብዙ አይነት ትርጉም፣ ብዙ አይነት ስም ይወጣልናልና በእውነት ከኛ ከልጆቻችን በላይ የሚሰራ፣ የሚለፋ፣ የሚሰማው ነገር የለም። እኛም እንደ አሰልጣኞች ከነዚህ ልጆች ጋር መኝታ ሰዓት ብቻ ነው የምንለያየው። የቁርስ፣ ምሳ፣ እራት አብረን ነን። ጠዋት ከሰዓት training አብረን ነን። ስለዚህ ከልጆቹ ቀጥሎ በጣም የሚሰማን እኛ ነን እና ለልጆቻችን፣ ለዘርፉ ባለሙያ፣ ለአሰልጣኞች በጣም ክብር ሊሰጠን ይገባል፣ እውቅና ሊሰጠን ይገባል። እና ትችት ምንም ለማንም አበረታታም። ሞራል፣ በርታ፣ አይዞ፣ ይሄ ይቀርሃል፣ ይሄን ብታደርግ፣ ይሄ በቃ ሙያዊ አስተያየት ነገር እና እኛ ደግሞ ስፖርት እንደምታውቀው ከዘር፣ ከሃይማኖት፣ ከፖለቲካ ነፃ ነው። ስለዚህ እኛ ምንም ከማንም ማንም ሁሉም ኢትዮጵያዊ ነን። እኛ እና እንደ ኢትዮጵያዊ ነው ሁሉም፣ ሃይማኖት የግል ነው፣ ሀገር የጋራ ነው። እና ስለዚህ እኛም ከዚህ ነፃ ሆነን ነው የምንሰራ። አትሌቶቻችን የኦሮሞ ልጅ ለኦሮሞ አይደለም ወዳደረው፣ የአማራ ለአማራ አይደለም፣ ትግሬ ለትግሬ፣ ለኢትዮጵያ ሕዝብ ነው። እና አንዳንድ ጊዜ ልክ ከፖለቲካ ጋርም ከሃይማኖት ጋርም ከአካባቢ ጋርም አያይዞ የሚሰጡ አስተያየቶች አሉ። ይሄ እኛን አይገልጸንም። እና ስለዚህ እኛ በኢትዮጵያ ለአንድ ሀገር ለአንድ ባንዲራ ነው። እና ስለዚህ ዓለምን ወክለን አገርን ወክለን ስንሄድ የኢትዮጵያ ሕዝብና መንግስት ባለፈ ሽኝት ያደረገልን የኢትዮጵያ ልጆች እንደው ነው። እና ስለዚህ እንደዚህ አይነት አስተያየት ሰጪ ሰዎች ከነዚህ አስተያየት ቢቆጠቡ ምንም አበረታታን። ልጆቻችን ራሳቸው እኛ አንዳንድ ጊዜ እኛ ልጆቻችን እናጽናናለን። አንዳንድ ጊዜ እኛም ደግሞ ሞራላችን በጣም ከጠበቅከው በላይ ይሆንና ሞራላችን ሲነካ ልጆቻችን ነው መልሶ አይዞ ኮችዬ ዛሬም እንደዚህ ቢሆን ነገ አስደስታለሁ፣ አይዞ ዛሬ አትዘን። እነሱም በተራቸው ይሉናል እኮ። እኔም ደግሞ ዛሬም ሌላ ቀን ነው የኔ ልጅ በቃ ታሸንፋለህ፣ ግድ የለም፣ ይሄ ይሄ ነው የሚጎላን፣ ይሄንን ካስተካከል ይሄንን እናደርጋለን፣ ይሄ የተሸነፍንበት ምክንያት ይሄ ነው፣ ይሄንን ካስተካከል ይሄን እናደርጋለን። ልጆቹን ወደ ነበሩበት ለመመለስ፣ ወደ ነበሩበት ሞራል፣ ወደ ነበሩበት shape ለመመለስ ብዙ ጊዜ ይጠቅማል። ልጆቹ ብዙ ያንን የወጡትን ተራራና ቁልቁለት፣ የተፈራረቀባቸው ፀሐይና ቅዝቃዜ፣ ወርቆ የተነሱባቸው ጫካ ትዝ ይላቸዋል። ለዛ ብሎ የከፈሉት መስዋዕትነት። አሁን እኛ ከማህበራዊ ኑሮ ነፃ ነን። ቤተሰብ መጠየቅ የለ፣ ሰርግ ድግስ ምላሽ የለም። ሌት ተቀን ሙሽራ ነው ዘላለም። እና ስለዚህ ይሄ በተቻለ መጠን በእውነት ልጆቻችን የሚያደርጉት መስዋዕትነት፣ ወርቆ እየተነሱ የሚከፍሉት መስዋዕትነት በጣም ቀላል ነገር አይደለምና እና ስለዚህ ይህንን በእንደዚህ አይነት ብናይ ገጠመኞች ብዙ ናቸው። እንግዲህ ለዚህ በአጭሩ ይህን ነው ለአትሌቶቻችን ክብር ለመስጠት ነው። አትሌቶቻችን የሚከፍሉት መስዋዕትነትን እንዲያውቁት ነው። እኛም አሰልጣኞች ከነሱ እኩል እንደምንደክም ፊታውራሪዎች ነን፣ እንደውም ኋላም አይደለንም እና ሌላም ብዙ ማንሳት ይቻላል እና ስለዚህ እንደ አጠቃላይ አትሌቶቻችን የሚከፍሉት መስዋዕትነት፣ አሰልጣኞች የምንከፍለው መስዋዕትነት እንግዲህ እዚህ ደረጃ ለማድረስ አሰልጣኝ ብዙ ነገር ስፖርት ሳይንስ ነው፣ ስፖርት ሂደት ነው ብያለሁ። ፊዚክስ ነው። ቀምመ maths ሰርተ ከአጠቃላይ ዝግጅት ጀምረ አጠቃላይ ዝግጅት ምን ይሰራል በ percent አስቀምጠ ነው የምትሰራ። ልዩ ዝግጅት የሚባል አለ። ልዩ ዝግጅትን እንደዛ በ percent አስቀምጠ፣ የአትሌቱን አቅም አስቀምጠ፣ ከዓለም ጋር ያለውን ሰዓት አስቀምጠ፣ በሀገር ውስጥ ያለውን አየሩን፣ አመጋገቡን፣ ብቃቱን አድርጌ ለውድድር ሲቀርብ ምን አይነት training ነው፣ ምን አይነት ምግብ ነው፣ ምን አይነት እረፍት ነው። ይህን ሁሉ እኛ አንድ መምህር ተዘጋጅቶ lesson plan አዘጋጅቶ class እንደሚገባ እኛም የ4 ዓመት እቅድ፣ የ2 ዓመት እቅድ፣ የ1 ዓመት እቅድ፣ ወራዊ እቅድ፣ ሳምንታዊ፣ ዕለታዊ እቅድ እንደዚህ ስለ እያንዳንዱ አትሌት profile ይዜ ነው።
ድሉ ምስክር ነው ለዚህ ደግሞ።
ስለዚህ ዓለም ላይ የእኛ ተቀናቃኝ አትሌቶች እነማን ናቸው? ያስመዘገቡት ሰዓት ምንድን ነው? የእነሱ ብቃት ምንድን ነው? ዙር ላይ ነው ብቃታቸው? ፍጥነት ላይ ነው ብቃታቸው? ሳይኮሎጂካቸው ምን ያህል ጠንካሮች ናቸው? እኛ በምን አይነት እንደ አለባበስ ራሱ ሳይኮሎጂ እኮ ነው። Acceleration የምንላቸው ነገሮች። ስለዚህ እነዛን ነገሮች ሁሉ የተለያየ ሞራላቸውን ሊገነባ የሚችለውን ሀሳቦች፣ ዘዴዎችን አምጥተ ለውጤት ሊያበቃ የሚችለውን፣ ሌላ ደግሞ የአንድ አሰልጣኝ አንዱም ሌላ quality ው የራሱ የሚያሰለጥነውን አትሌት ከ injury፣ ከአደጋ፣ ከህመም መከላከል ራሱ ጥበብ ነው።
ትልቅ ነገር ነው።
አዎ፣ አንድ አትሌት ሰርቶ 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 አመቱ መጨረሻ ላይ ስታመምብህ Feel የምታደርገው ነገር ልብ በጣም ነው የሚሰማ። ከአትሌቱ በላይ አንተ ሰው ወይኔ በላሁት አይደለም፣ እንደዚህ ያረኩት አይደለም ይሰማል። ምንም የማይሰማ ሊመስል ይችላል። የእኔ አትሌት አንድ ቀን ቢታመም፣ ጉንፋን ቢይዘው ከባድ ነው። ጉንፋን የአንድ ቀን ጉንፋን ቀላል ነገር አይደለም። ለዛ ሁሉ ነው የምንጠነቀቀው።
ረዳት ኮሚሽነር፣ እንግዲህ ሰዓት ቢኖረን ብዙ ሰዓት ብናወራ ደስ ይለን ነበረ። ተመልካቾቻችን ብዙ ነገሮችን እንዳገኙ ተስፋ እናደርጋለን። ነገ ደግሞ ለሚደረገው ጉዞ መልካም ነገሮች ገጥመውን እንደ ሀገርም ብዙ ድል የምናስመዘግብበት እንዲሆን እኛም ምኞታችን ነው። አንተም እንደዛ ትጠብቃለህ ብለን እናስባለን።
ምንም አትጠራጠር። ቅድም ብያለሁ እኮ እኛ ያው እንደ አሰልጣኝም እንደ አጋዥም እንደ ዜጋም እንደ ባለሙያም በጣም በጣም ከፍተኛ ምኞት ነው የምንመኘው። ቶኪዮ ኦሎምፒክ ላይ በአንድ ወርቅ ነው የተመለስነው። የኢትዮጵያ ሕዝብ በጣም አልተደሰተብንም። ሕዝባችንን ለማኩራት፣ ሕዝባችንን ለማስደሰት፣ ያው እኛን ኢትዮጵያን የሚመጥን ውጤት ለማምጣት ሁሉም በየዘርፉ፣ እኔ ብቻ አይደለሁም። በማራቶን ዘርፍ ያሉት፣ በመካከለኛ ርቀት፣ በ3000 መሰናክል ርቀት ያሉት በሙሉ ሌት ተቀን ነው እየሰራን ያለ ነውና እኔ አጋጣሚ ያውን ጋበዛችሁ እንጂ ሌሎቹን ተጨናንቀው አሁን የሚቀመጡ የተወሰነ ነገ አብዛኛው team ነገ ይጓዛል። 10,000 ወንዶች እና 1500 ወንዶች ነገ ይጓዛል። 5000 ሴቶች እና 800 ሴቶች ነገ እንጓዛለን እና ብዙ ልኡካን ቡድኑ ነገ ነው የሚጓዘውና ሌላ በመካከለኛ ርቀትና 3000 መሰናክልና ማራቶን ወደ መጨረሻ አካባቢ በወጣላቸው schedule መሰረት ስለሚሄዱ እና ስለዚህ እንግዲህ ለ team ኡም ለኢትዮጵያ ሕዝብም ለፋና እናንተ ቢሆን መልካም ያው ውጤት እንዲገጥመን እመኛለሁ። እንግዲህ ከዛ ስንመለስ በድል እንደምንገናኝ ጥርጥር የለኝም። አመሰግናለሁ።
አሰልጣኝ እንግዲህ ሁሴን ሽቦ ዛሬ እዚህ መጥቶ ስለ ኦሎምፒክ የተያዘ ጉዳዮችን እንዲሁም ደግሞ ከጎፋ ዞን ጋር በተገናኘ ደግሞ ሀዘናችንን እዚህ ደስታችንንም ሀዘናችንንም አንድ ላይ እንድናከብር ሆኗል። እዚህ ስቱዲዮ ስለመጣ ከልብ እናመሰግናለን።
ተመልካቾችም አብረውን ስለነበሩ እናመሰግናለን። ከመልእክቶች በኋላ እንመለሳለን። መልካም ጊዜ።